ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ ክቡራትና ክቡራን አድማጭና ተመልካቾች፣ ያ ሙሻሂዲን አልሙሻሂዳት፣ ውድና የተከበራችሁ ኢትዮጵያውያን እንዴት ናችሁ? የጀማዓ ሰላም ናችሁ ወይ? በዚህ ሰዓት የምንገኘው ከወደ አልገሲም የሚባል ቦታ በሚታወቀው በባሪዱ አካባቢ ምንም በማይሞቀው ቀንና ማታ በደንብ አርግቶ ጥሩ ሙቀት ወይንም ጥሩ ብርድ፣ ጥሩ ኦክስጂን ባለበት አካባቢ እንገኛለን ማለት ነው። እንዴት ናችሁ የጀማዓ? ሰላም ናችሁ ወይ? ሰላም፣ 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 ሰላም ብያለሁ። ሰላም ለእናንተ ይሁን ባላችሁበት በዓለም ዳርቻ አላህ ይጠብቃችሁ ይላለሁ። በመቀጠል ትላንትና በደረሰው አደጋ ወይንም በወለጋ አካባቢ በጣም ብዙ ወንድሞቻችን ብዙ እህቶቻችን ተጨፍጭፈዋል ማለት ነው። ለእነሱ እኔም ድምፅ ለመሆን ነው እየፈለግኩ ያለሁት። ፍትህ ለወለጋ፣ ለእስላም፣ ለክርስቲያኖች፣ ለሁላቸውም ፍትህ እጠይቃለሁ። እና የኢትዮጵያ ሕዝብ ምን እየሰራ ነው? ምን እያካሄደ ነው? በምን ሁኔታ ህዝቡን ለመጠበቅ ጥረት እያደረገ ነው በሚለው እኔም አሳስባለሁ። በመቀጠል መንግስት ላይ ብዙዎቻችን ትኩረት እናደርጋለን ማለት ነው። ጥፋቱን ሙሉ በሙሉ ወደ መንግስት እንወስዳለን ማለት ነው። ጥፋተኛ ቡድን ማን እንደሆነ እኛ በመጀመሪያ ልናውቅ የሚገባ ነገር ነው። ይቅርታ፣ ይህንም ያያችሁ የተፈረጃችሁ ማዳመጥ ወይንም መስማት ወይንም ሀዘናችሁን መካፈል ትችላላችሁ ማለት ነው። በወለጋ አካባቢ ያለው የህግ ጠባቂና ወይንም መንግስት፣ የአማራ ክልል መንግስት ምን እየሰራ ነው? ምን እየተካሄደ ነው? ምን እያካሄደ ነው የሚለው ህዝቡም ጥያቄ ማቅረብ አለበት። የአካባቢው ህዝብ እሱም ተሰብስቦ ፍትህም ጠይቆ ለህዝቡ ምን እየሰራ ነው፣ ምን እያካሄደ ነው በሚለው ሁሉም መወያየት ያለበት ነገር ነው። ዝም ብሎ ህዝብ ሲጨፈጨፍ በአንድ ጉድጓድ 20 ሰው፣ 30 ሰው ወይንም 200 ሰው መትከል ወይንም መቅበር ብቻ አይደለም። ይሄ በቂ የሚሆን ወይንም በቂ አድርገን ማየትም የለብንም። የሚጎዳውን ቡድን፣ የሚሞተውን ቡድን የመንግስት አካል አለ። የመንግስት አካል ሲባል የኢትዮጵያ መንግስት ይሄን ነገር፣ ይሄን ችግር ሊፈታው አይችልም። ይሄን ችግር መፍታት የሚችለው የአካባቢ ፖሊስና የአካባቢው መንግስት ወይንም የአማራ ክልል መንግስት ይሄን ጉዳይ መፍታት የሚችለው እሱና እሱ ብቻ ነው። በመቀጠል አሁን በሁሉም አካባቢ፣ በሁሉም ከተማዎች ወይንም በሁሉም ወረዳዎች ወይንም በሁሉም ዞኖች አሉ የተመረጡ መንግስታት ወይንም የተመረጡ ፖሊሶች አሉ። የህጉን መጠበቅ ወይንም ህጉን አስከባሪ ማስከበሩም ያለባቸው የአካባቢ ፖሊስና የአካባቢው መንግስት ነው። ይህን ነገር ሁላችንም ጥረት የምናደርገው ነገር ነው። የኢትዮጵያ መንግስት አብይ አህመድ ይሄን ሰራ ማለት ብቻ በቂ አይደለም። ይሄን ሰራ ማለት በእኛ ምንም አይጠበቅም ማለት ነው። እኛ ጥፋተኛውን ቡድን ልናውቅ ይገባናል። ጥፋተኛው ቡድን ከየት እንደሆነ ልናውቀው የሚገባ ነገር ነው። እኛ ዝም ብለን የሆነ ነገር ሲፈጠር፣ የሆነ ነገር ሲመጣ፣ የሆነ ነገር ችግር ሲደርስ መንግስት የት አለ፣ የኢትዮጵያ መንግስት ምን እየሰራ ነው ማለቱ ምንም ተገቢ የለውም፣ ምንም ትርጉም የለውም። ትርጉሙ ማጋ ነው? የአካባቢው መንግስታት ወይንም የአካባቢ ፖሊሶች ላይ ነው ችግሩ ያለው ለማለት ነው የወደድኩት። እና በመቀጠል ኢንሻአላህ በሌላ ጊዜም የምንገናኝ ይሆናል። አሁንም ቢሆን ፍትህ በወለጋ ለሚሞቱ እህትና ወንድሞቼ፣ በጣም በብዙ ስቅላት ስቃይ የተጎዱ ነው፣ የሞቱ ነው፣ የተሰቀሉ ነው፣ የተደበደቡ ነው፣ የተገደሉ ነው ያሉት። እስላምና ክርስቲያን በማለት ብቻ ሳይሆን በዘርና በሃይማኖት በአንዳንድ ነገሮች የተገደሉ አሉ ማለት ነው። ይሄን ሁላችንም ልናወግዘው ወይንም ልናስወግዘው የሚገባ ነገር ነው። እባካችሁ የሰው ሞት በቀላሉ ማየት የለብንም። ባለፈው እንደሰማችሁት ከሆነ በሱዳን አካባቢ ሰባት ወታደሮች ወይንም ሰባት ሰዎች ስለሞቱ ሱዳናዊዎች ሙሉ በሙሉ ወደ ኢትዮጵያ ለመዋጋት ሄደው ነበረ። እና እኛ ሀገርስ ሞት እንዴት በቀላሉ አየነው? በቀላሉ ማየት የለብንም ለማለት እወዳለሁ። እና ሁላችንም ለዚህ ቻናል አዲስ የሆናችሁ ሰዎች follow በማድረግ እንዲህ የሚያዝናና፣ የሚያጽናና፣ ፈታ የሚያደርግ፣ ፍትህ የሚሰጣ ሁለመናዎችን የምትከታተሉና ደስታ የምትሰሙበት ቻናል ይሆናል ብዬ አስባለሁ። ሁላችሁም ለዚህ ቻናል አዲስ የሆናችሁ ሰዎች follow፣ like፣ subscribe ያደረጋችሁ እንደውም ለሌሎቹም እንዲደርሳቸው share አድርጉ። ይሄን አካባቢ ሙሉ በሙሉ እናያሳያቸዋለን። ይኸው በዚህ ሁኔታ ደስ የሚል ሁኔታ እየታየ ይገኛል ማለት ነው። በጣም ቅስሜ ተሰብሯል። በወለጋ ለሞቱ ወንድምና እህቶቼ በጣም ነው ሀዘን እየተሰማኝ። إنا لله وإنا إليه راجعون، إن الله مع الصابرين ይላለሁኝ። ለሞቱትም አላህ ፍርደውሰል ጀነት ይወፍቃቸው። ይሄን ህዝብ ለመሞቱም ጥረት የሚያደርጉ ሰዎች አላህ ያስቁማቸው፣ የሆነ ሀጃ ይስጣቸው። በሰው ህይወት መቅለድ ከምንም በላይ ያሳዝናልና ላላህ ብዬ ወዳቸዋለሁ፣ አከብራቸዋለሁ። እንግዲህ ሁላችሁም share share አድርጉ፣ share ም like ም አድርጉ፣ ለሁሉም እንዲዳረስ ማለት ነው። Like ማድረጉን እንዳትርሱ እላችኋለሁ። በጣም ወዳቸዋለሁ።